ዓለም ፀሐይ ዘላለምና አበራ ተካ ይባላሉ። ኑሮን በጎዳና የሚገፉ፣ ተቃቅፈው ውለው ተቃቅፈው የሚያድሩ፣ ማንንም ለመስማት ጊዜ የሌላቸው ወጣቶች ናቸው። ከትንሿ ውሻቸው ውጪ ምሳ ከበሉ ለራታቸው የማያስቡ፣ ፍቅር ሀብት የሆነላቸው ወጣቶች ናቸው። እነዚህ ወጣቶች በመሃል አዲስ አበባ አውቶቡስ ተራ አካባቢ አዲስ ከተማ መሰናዶ ትምህርት ቤት ጀርባ ባለው ሰፈር የኢትዮጵያ የሕፃናት መርጃ ድርጅት አጥር ተገን አድርገው የሚኖሩ ፍቅረኛሞች ናቸው። የአካባቢው ነዋሪዎች ነጋ ጠባ የሚገረሙባቸው፣ ቤት ውስጥ ያጡትን አንዱ ለአንዱ መስዋዕትነት የሚከፍልበትን ፍቅር እዚህ መንገድ ላይ ማግኘት አጀብ የሚያሰኝ ነው። ስለ ወጣቶቹ የነገሩኝ በእነዚህ ወጣቶች ፍቅር ከሚገረሙ ሰዎች መካከል አንዱ አቶ በላይ ይባላሉ። የኢትዮጵያ የሕፃናት መርጃ ድርጅት የቲያትር ክፍል ኃላፊ ናቸው። ከዕለት ጉርሻቸው ውጪ ሌላ የሌላቸውና ከማንም ምንም የማይፈልጉ ወጣቶቹ እኔን በቀላሉ ያናግሩኛል ብዬ አልጠበቅኩኝም። እንዳሰብኩት ግን አልነበረም። ከኔ ጋር ለማውራት ፈቃደኛ ሆነው አንድ ጥግ ይዘን ማውራት ጀመርን። የአካባቢው ወጣቶች እናንተን የሚለያችሁ ሞት ብቻ ነው ይበሏቸው እንጂ ከዕለት ያለፈ ነገር ሊያረጉላቸው አልቻሉም። እሱ ለእሷ፣ እሷ ለእሱ በሚሆኑት ነገር ግን ተደንቀው የዕለት ትዕይንት ካደረጓቸው ከራርመዋል። ዓለም ፀሐይ ዕድሜ 27 ነው አለችኝ። በደንብ ተመለከትኳት። ከዚያ አታልፍም። ጥቂት እውነት ብዙ መዘባረቅ የተደባለቀበት ንግግሯ ከመሃል ከተደጋገሙት ውስጥ እውነቱን ብቻ እንድመርጥ አስገድዶኛል። በንግግሯ መሃል የእንግሊዝኛ ቃላትን ደጋግማ ትጠቀማለች። ዓለም ፀሐይ ጎበዝ ተማሪ ነበረች። ደብረ ማርቆስ ከተማ በሚገኘው ዋሸራ ብሮድቪው ኮሌጅ የሁለተኛ ዓመት የ secretarial science ተማሪ ሳለች የአእምሮ ሕመም ስለገጠማት ትምህርቷን አቋረጠች። እሷ ደጋግማ እንደምትለው ነቅዬ ነው ትለኛለች። አክስቶቿ ለማስታመም በሚል ወደ አዲስ አበባ ከመጧት በኋላ ረስተዋታል። ሄድ መለስ እያለች ነገሮች እየተደበላለቁባት ስትነግረኝ አዲስ አበባ ከመጣች 3 ዓመት አልፏታል። ዝም ብለው ሲመለከቷት ከንግግሯ ቅልጥፍናና ጥንቅቅ ከማለቷ የተነሳ የአእምሮ ችግር ያለባት አትመስልም። እንደኔ በቀላል ሕክምና የምትረዳ ትመስለኛለች። ነገሩን የሚያውቅላት ይኑር አይኑር እንጃ እንጂ ብዙ ያነበበችም ለመሆኗ በንግግሯ መሀል የምታነሳቸው የዓለማችን ጸሐፊዎችና ፈላስፎች ምስክር ናቸው። እነ ሶቅራጠስ፣ አርስቶትልና ሌሎችም በአንደበቷ ሲጠቃቀሱ ሳይ ይቺ ልጅ ከአቅሟ በላይ የሆነ ሰው ያልተረዳት ነገር ቢኖር ነው ብዬ ገመትኩ። ደግሞም ጠየቅኳትኝ፣ በልጅነትሽ ምን መሆን ነበር የምትፈልጊው ስል ሳይንቲስት መሆን፣ የፊዚክስ ሊቅ መሆን፣ ጠፈር ላይ መውጣት። ለምጠይቃት የምትመልስልኝ መልስ ወደ መጨረሻ ላይ ነው ፈሩን የሚለቀው። አብዛኛውን በትክክል እየነገረችኝ ቆይታችን ቀጠለ። በወጣትነት ዕድሜ በተለይም ደግሞ በ20ዎቹ መጀመሪያ ውስጥ የውስጥ ፍላጎቶቻችን የሚጋጩ ይመስለኛል። የሚያደምጥ የሚረዳ ሲጠፋ፣ የምንፈልገው ሳይሆን ሲቀር፣ በዛ ላይ የምንናገረው ነገር ደግሞ ከማህበረሰቡ ለየት ሲል በቃ ለየላት እንባላለን። ከዚያም ቤተሰብ መፍትሄ ያለውን ነገር ሲያደርግ የአእምሮ ውጥረቱ ይባባሳል። ጭንቀት ሲበረታ ደግሞ የባጤ ቋጡን መዘባረቁ ይጀምራል። በዓለም ፀሐይ ሕይወት ውስጥም ተመሳሳይ ነገር እንደገጠማት ለመገመት አይከብድም። እሷንና ተወልጄ ያደግኩበት ያለችውን ደብረ ማርቆስ ከተማ ቀበሌ 7 ሸዋበር ተብሎ ከሚጠራው ሰፈር ጋር አነጻጸርኩትኝ። የእሷ ፍላጎት ከማህበረሰቡ አመለካከት ጋር ሲጋጭ የምታነሳቸው የተለያዩ ሀሳቦች አበደች እያስባላት በድግግሞሽ ተገፍታ ለአእምሮ ህመም እንደተዳረገች ያስታውቃል። አበራ አጠገባችን ተቀምጧል። የምናወራውን እየሰማ አንዳንዴ በወሬያችን መሃል ሳቅ ይላል። ቀይ ረጅምና ቆንጆ ወጣት ነው። አበራ ተካ ይባላል። ተወልጄ ያደግኩት አዲስ አበባ መነን አካባቢ ነው። እድሜ 10 ሳይሆን ከቤተሰቦቼ ጋር ጥሩ ኑሮ ስንኖር ከሌሎች ዘመዶቻችን ጋር ተደባልቀን መኖር ጀመርን። ያኔ ወላጆቼ ለዘመዶቼ ጥለውኝ ሲሄዱ እኔም ከቤት ወጣሁ፣ የጎዳና ተዳዳሪ ሆንኩ። ዛሬ እድሜ 30ዎቹ መጀመሪያ ላይ ይገኛል። አብዛኛውን እድሜን ያሳለፍኩትኝ ጎዳና ላይ ነው እያለ ስለ ራሱ አጫወተኝ። በአዲስ አበባ በተለያዩ ሰፈሮች ባህር ዳር፣ ምዕራብ ሸዋና ጎጃም ብዙ ክረምቶችና ብዙ በጋዎች ዝናብና ፀሐይ ተፈራርቀውበታል። የሌሊት ቁር የቀን ወበቅ ገርፎታል። እናም ዛሬ ከተላመደው የጎዳና ሕይወት ከመውጣት ሞት የሚሻለው የሚመስለው አበራ ቀለል አድርጎ ቀን ያገኘሁትን እሰራለሁ፣ ማታ ማታ ደግሞ እዚህ ያድራለሁ በማለት የዕለት ኑሮውን በአጭር አረፍተ ነገር ገለጸልኝ። በእነ አበራ ሕይወት ውስጥ ብዙዎች ያጡትን የማፍቀርና የመፈቀር ሕይወት በፍቅር ውስጥ ቢታመሙ አስታማሚ፣ ቢራቡ ከጎን የማይጠፋ፣ ቢጠግቡ የሚያዋራ የማያልቅ ደስታ እዚህ ጎዳና ላይ ሲገኝ ለየት ያለ ስሜት ይፈጥራል።
ሁለቱ ወጣቶች ስለተገናኙበት አጋጣሚ አበራ እንዲህ ያስታውሳል። አውቶቡስ ተራ ጀርባ ሰላም ጂም አካባቢ ቁጭ ብዬ መጣችና አጠገቤ ተቀመጠች። ከዚያ ካንተ ጋር መሆን እፈልጋለሁ አለችኝ። አብረን መኖር ጀመርን አለኝ። እሷም በቃ ስለወደድኩትኝ አብረን መኖር ጀመርን ትላለች። የዚያ መንደር ወጣቶች እዚያ አካባቢ የመጡ ሰሞን ማንም ትኩረት አይሰጣቸውም ነበረ። እየቆየ ግን እንደ ሌሎች የጎዳና ልጆች አለመሆናቸውን ተረዳን ይላሉ። እሱ ማንም እንዳይነካት ጠባቂዋ ነው። አንዳንዴ የመንፈስ ጭንቀቷ ተነስቶ መረበሽ ስትጀምር ወደ ደረቱ አስጠግቶ ወደ ራሷ እንድትመለስ ያረጋታል። አብረው ያገኙትን ተቃምሰው ተቃቅፈው ውለው ተቃቅፈው ያድራሉ። የሰፈሩ ሰው አንድም ቀን የተለየ ነገር አላየባቸውም። እሱም ታሳዝነኛለች፣ ታውቂያለሽ፣ ይቺ ልጅ ትረብሻለች፣ እኔ ሳባብላት ብቻ ነው ዝም የምትለው፣ ደግሞም እወዳታለሁ ይላል። አንዳንድ ሰዎች የትዳርና የፍቅር ሕይወታቸውን እያነሱ እንደ ምሳሌ ከጠቀሱልኝ መሃል የሰሞኑን ሳይጋቡ ተፋቱ አይነት ሰርግና ምክንያት አልባ የፍቺ ጥያቄዎች ተጠቃሾች ናቸው። ይህን እያየ ሰውም በጋብቻ ትርጉም ግራ ቢጋባ አይገርምም። ሲዘፈንም እንደምንሰማው ተጽፎም እንደምናነበው የትዳር መሰረቱ ፍቅር ነው። ፍቅር ደግሞ ብዙ ጊዜ ሳይታሰብ አንዳንዴ በመላመድ ይፈጠራል። የቱ ፍቅር ከልብ እንደሆነ የትኛው እውነተኛ ነው የሚለውን በእያንዳንዱ ሰው ልብ ውስጥ የሚመዘን ነው። ፍቅር ሲታሰብ ምን አላት ምን አለው ከሚለው ጀምሮ ከአቋም እስከ ዘሩ ከእውቀት እስከ አስተሳሰቡ ለክተው የሚጠብቁ ሰዎችን አይተናል። ኑሮን ሀ ብለው ሲጀምሩ ግን እንዲህ መሆኑን ብናውቅ ኖሮ መች እንገባ ነበር የሚሉ ሰዎች ደግሞ ብዙዎች ናቸው። የሰው ባህሪ የጎደለውን መፈለግ ስለሆነ ሲይዙት ባዶ ሲሆን አይገርምም። ኑሮ ካሉት ሁለቱ ይስማሙ እንጂ የትም ቦታ በማንኛውም ቦታ ሲመሰረት ብዙዎችን ሰምተናል፣ ብዙዎችን አይተናል። ለዚህ ደግሞ የእውነተኛ ፍቅር ምሳሌዎች እነዚህ ወጣቶች ናቸው። ለመገናኘትም ለመኖርም ምክንያታቸው ፍቅር ብቻ ነው። አንድ ቀን አለኝ እዚያ ሰፈር የሚያውቃቸው አብዲ የተባለ ወጣት፣ ኃይለኛ ዝናብ እየዘነበ ወደ ቤት ለመግባት እየሮጥኩ ስመጣ እነሱ ድንጋይ ላይ ተቃቅፈው ቁጭ ብለው ዝናብ በላያቸው ላይ ይወርዳል። በጣም ደነገጥኩኝ። እነሱ ጋር የማይዘንብ ሁላ መሰለኝ። ቀስ እያልኩ መራመድ ስጀምር ተመስጠው እያወሩ መሆናቸውን ልብ አልኩኝ። በፍቅራቸው እንደ ሁልጊዜው ቀናሁ። ጽናታቸው አስገረመኝና ምን ነው በሞቁት ቤቶች መሃል ውስጥም ይህ ፍቅር በሞላ አልኩኝ። አበራም መስራት የሚችል ቆንጆ ወጣት ነው። እሷም ብትሆን የተማረች ቀልጣፋ ወጣት ናት። ትንሽ ሕክምናና የምክር ድጋፍ ቢሰጣቸው በቀላሉ ራሳቸውን ችለው የሚያስመሰግኑ ወጣቶች የሆኑ ነበረ። እነዚህ ሁለት ወጣቶች በተለይ እሷ አዲስ አበባ ጉለሌ አካባቢ አክስት እንዳላት ነግራኛለች። በየጊዜውም መንገድ ላይ እንደምታያቸው ስትነግረኝ፣ በአካባቢው ያሉ ወጣቶች ደግሞ በአንድ ወቅት ዘመዶቿ መጥተው የተፈጠረውን ነገር አወጉኝ። አንድ ቀን ሁለት አክስቶቿ መጡ። ከዚያ ልጃችንን ይዘን መሄድ እንፈልጋለን አሉ እና ምን እናርግላችሁ ሲሏቸው መጀመሪያ ከሷ አለያዩልን አሉን። እሷ ግን እሱንና ውሻዬን ትቼ አልሄድም ስትል የሆነ ብር ወርውሮላት ሄዱ። ከዚህ በኋላ ለበዓል እንኳን መጥተው ጠይቀዋት አያውቁም። ስለዚህ ቢወስዷትም የእሱን ያህል ስለማይንከባከቧት እሱ ይሻላታል አሉኝ። በነበረን ጥቂት ቆይታ ስለ ጎዳና ሕይወት አስከፊነት አበክሬ ለመናገር ብሞክርም ሀሳቤ መፍትሄ መፈለግ መሆኑ ያልገባቸው ሁለቱ ወጣቶች በጥላቻ የተመለከቱኝ መሰለኝ። እሱን ወደ ስራ እሷን ደግሞ ወደ ሕክምና ይወሰዱ የሚለው የልቤን ሀሳብ ካወቁ ቢታዘቡኝ አይገርመኝም። እነሱ የዘውትር ፍርሃታቸው መለያየት ነው። እናም የዛሬዋ ፀሐይ፣ የመጪው ክረምት ዝናብና ጎርፍ ቢያስፈራቸውም ይኸው አሉ። ለእኛ ብዙ ነገር የጎደላቸው ቢመስሉም ፍቅር ሕይወታቸውን ሙሉ አድርጎላቸዋል። የአብሮነት ሕይወታቸው ይቀጥላል። መለያየትን ብቻ ግን እንደፈሩ። ምንጭ በአዲስ አበባ የሚታተመው ቁም ነገር መጽሔት ላይ ታትሞ የወጣ። ፍቅርን ብዝት ድርብርብ አድርጎ ይስጣችሁ። ቻናላችንን subscribe አድርጉ። ሀሳብና አስተያየቶቻችሁን ደግሞ ከስር ጻፉልን። እንወዳችኋለን ነን።